ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁም አዳዲስ መረጃዎችን ይዘንላችሁ ቀርበናል። የዶክተር አብይን ከእይታ መራቅ ተከትሎ አዲስ ጠቅላይ ሚኒስትር ይመረጥ መባሉ በርካቶችን እያነጋገረ ነው። አዲስ ጠቅላይ ሚኒስትር ይሁን የተባለው ግለሰብ ተጠቁመዋል። ይህ ሰው ማን ነው የሚለውን ጨምረን ዝርዝር መረጃ እናደርሳችኋለን። አሜሪካ ኢትዮጵያ በአልሸባብ ላይ ከባድ ምት እንዳሳረፈች መስክራለችም። የአሜሪካ የጦር ሰው ስለ ቀጣይ የአልሸባብ እቅድ መረጃ አውጥተዋል። ቀጣይ አልሸባብ በኢትዮጵያ ላይ ምን አስቧል? አሜሪካ ስለ ኢትዮጵያ ድል ምን አለች? በጉዳዩ በዝርዝር እንመለስበታለን። ህወሓትና የትግራይ ህዝብ ከባድ ፍጥጫ ውስጥ መግባታቸው ተነግሯል። ህዝቡንና ህወሓትን ወደ ከባድ ፍጥጫ ያስገባው ምንድን ነው? በመቀሌ ያለው ሁኔታስ ምን ይመስላል? ዝርዝር መረጃ አለን። አንድ ትልቅ የአሜሪካ ፖለቲከኛ ሩሲያ ለኢትዮጵያ ሁሌም የክፉ ቀን ደራሿ ናት ሲሉ ተናግረዋል። ይህንን እንዲሉ ያደረጋቸውን መረጃም ይፋ አድርገዋል። በመረጃችን ሁሉንም እነግራቸዋለን። ባይደንና የቻይናው ዢ ጂንፒንግ ለሰዓታት የዘለቀ ንግግር ማድረጋቸው ተነግረዋል። በምን ጉዳይ አወሩ? ምን አሉ? እንመለስበታለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። አዲስ ጠቅላይ ሚኒስትር ይመረጥ መባሉ እያነጋገረ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሚዲያ መራቃቸውን ተከትሎ አንዳንድ ፖለቲከኞች አስገራሚ ሀሳብ እየሰነዘሩ ነው። ከዚህ ቀደም የዶክተር አብይን መንግስት በመቃወም የሚታወቁትና መኖሪያቸውን በውጭ ያደረጉት አቶ ያሬድ ጥበቡ የጠቅላይ ሚኒስትሩ የጤና ሁኔታ አዲስ ጠቅላይ ሚኒስትር የሚያስፈልገው ከሆነ የሽግግር መንግስት ተመስርቶ አቶ አርከበ ጠቅላይ ሚኒስትር ይሁኑ ሲሉ አስገራሚ ሀሳብ ሰንዝረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ3 ሳምንት ያላነሰ ጊዜ ከእይታ መራቃቸውን ተከትሎ በርካታ የሚያነጋግሩ አስተያየቶች እየተሰጡ ነው። ከሰሞኑ የአብን ከፍተኛ አመራር ክርስቲያን ታደለ የቸገረ ነገር አታድርጉብን፣ የተፈጠረ አዲስ ነገር ካለ በግልጽ ንገሩንና ከኛ የሚጠበቀውን እናድርግ፣ አሊያ ግን እንደ ፈሪሳዊ እንድናስብ ሰበብ እየሆናችሁ ከእግዜሩም ጋር አታጣሉም ብለው ነበርም። እጅግ በጣም ብዙዎችን ያስገረመው ግን የአቶ ያሬድ ጥበቡ የጠቅላይ ሚኒስትር ጥቆማ ነው። ለህወሓት ከፍተኛ ፍቅር እንዳላቸው የሚነገርላቸው አቶ ያሬድ ጥበቡ በዶክተር አብይ ቦታ አቶ አርከበ እንዲሆኑ ሀሳብ ሰጥተዋል። አቶ ያሬድ ከመጀመሪያው ጀምሮ እኛን ያካተተ የሽግግር መንግስት ይመስረት ሲሉ ነበርም። ህወሓትና ኦነግ ሸኔም በሽግግር መንግስት ውስጥ ይካተቱ እያሉ በመሞገት ይታወቃሉ። አቶ ያሬድ ሁሉንም ባለድርሻ አካላት ያካተተ የሽግግር መንግስት እስኪመሰረት ግን ለአንድ ወር መቀመጫው በዶክተር አርከበ ቢያዝ ከሁሉም የተሻለ ምርጫ ይመስለኛል። በእንዲህ ያለ ወቅት ከስሜታችንና ጠባብ ፍላጎታችን ተቆጥበን ሀገረ መንግስቱን ጠብቆ ለማቆየት ፖለቲካዊ፣ ወታደራዊ፣ ምሁራዊና የአስተዳደር ችሎታዎችን አጣምሮ የያዘ መሪ ፍለጋ ላይ ማተኮር አለብን ብለዋል። አክለውም እነዚህ ሁሉ ክህሎቶች በአንድነት ተዋህደው የሚገኙት ደግሞ በዶክተር አርከበ ስብዕና ውስጥ እንጂ በሌላ ኢትዮጵያዊ ዘንድ የሚገኙ አይመስለኝም። ፕሬዝዳንት ሳህለወርቅ ዘውዴ አርከበን ለጊዜያዊ ጠቅላይ ሚኒስትርነት አጭተው ለፓርላማው ውሳኔ እንዲያቀርቡ አዲስ አበባ ሰልፍ ወጥቶ ቢጠይቅ ተገቢ ይመስለኛል ብለዋል። አቶ ያሬድ ጥበቡ ከአንድ ትልቅ ፖለቲከኛ የማይጠበቅ ሀሳብ ሰንዝረዋል በሚል በብዙዎች እየተተቹ ነው። ኢትዮጵያ አልሸባብን በሚገባ እንደመታችው አሜሪካ ተናገረችም። የአሜሪካው የአፍሪካ ወታደራዊ እዝ ዋና አዛዥ ጀነራል ስቲፈን ታውንሰንድ ኢትዮጵያ ወደ ግዛቷ ዘልቆ የገባው የአልሸባብ ኃይል የከፈተውን ጥቃት በዋነኝነት ቀልብሳለች ማለታቸው ተነግሯል። ይሁን እንጂ ቡድኑ በቀጣዮቹ ጥቂት ወራት ተመሳሳይ ጥቃቶችን ሊፈጽም እንደሚችል ጀነራሉ አስጠንቅቀዋል። ወደ ኢትዮጵያ ሰብሮ ገብቶ የነበረውን አልሸባብን መከላከያና የሶማሌ ልዩ ኃይል ከግማሽ በላይ የሚሆነውን ገድለው ሌላውንም ማርከው የተወሰኑት ብቻ በሕይወት ተርፈው ወደ ሶማሊያ መሸሻቸው ይታወቃል። በአሜሪካ ወታደራዊ ባለሙያዎች ግምት በትንሹ 500 የአልሸባብ ታጣቂዎች ከኢትዮጵያውያን ድንበር 150 ኪሎ ሜትር ያህል ዘልቀው ገብተው ነበርም። ከነዚህ መካከል ከ200 በላይ የሚሆኑት መገደላቸው ይታወቃል። የሶማሌ ክልል ርዕሰ መስተዳደር ኢትዮጵያ ከአልሸባብ የሚሰነዘርባትን ጥቃት ለመመከት ከሶማሊያ ጋር በሚያዋስናት ድንበር ላይ የጸጥታ ቀጠና እንደምታቋቁም ተናግረዋል። አሁን ላይ የሶማሌ ልዩ ኃይልና መከላከያ ሰራዊት በጋራ የአልሸባብን አሸባሪ ኃይል አባረው በድንበር አካባቢ ይገኛሉ። ህወሓትና የትግራይ ህዝብ ከባድ ፍጥጫ ውስጥ መሆናቸው ተነግሯል። ህወሓት ለህዝቡ ተብሎ ወደ ክልሉ የገባውን የሰብአዊ እርዳታ ተደራሽ እያደረገ ባለመሆኑ ህዝቡ በህወሓት ላይ የነበረው እምነት ተሟጦ ወደ መማረር እንደገባ፣ እንደዚሁም የትግራይ ህዝብ ሞራሉ እንደደከመና ጦርነት ከተጀመረ እንደ በፊቱ ለህወሓት ሊያግዝ እንደማይችል እየተነገረ ነው። የህወሓት ቡድን ካሁን በኋላ የፌዴራል መንግስትን ወታደራዊ እርምጃ መቋቋም እንደማይችል የትግራይ ህዝብ ጉዳዩን ከጓዳ ወደ አደባባይ እያወጣው ነው። ይህንን ተከትሎ ህወሓት ጦርነት ካደረገ ከወራት የዘለለ ዕድሜ እንደማይኖረው በደንብ ገብቶታል። ትግራይ ውስጥ ለህወሓት ደጋፊዎች ደስ የማይሉ መረጃዎች እየወጡ ነው። ህዝቡ ይበቃናል ወደሚል እርምጃ ገብቷል። በዚህ ምክንያት ህወሓት የህዝቡን የአመፅ እንቅስቃሴ ለመግታት አሁንም ጦርነት ለመክፈት ከፍተኛ ፍላጎት እንዳለው እያሳየ ነው። ይህ ፍላጎቱ ትግራይ ውስጥ ካለው እጅግ አደገኛ እንቅስቃሴ የመነጨ ነው። በትግራይ ያሉ ተቃዋሚዎችን ከፌዴራል መንግስቱ እኩል እየፈራቸው ይገኛል። የትግራይ ህዝብ ተቃዋሚ ድርጅቶችና በውጭ ያሉ የትግራይ ዲያስፖራዎች በትግራይ ህወሓትን የመቃወም እንቅስቃሴ እያሳዩ ነው። ትግራይ በዚህ ሁኔታ ውስጥ ፈጽሞ ልትቀጥል እንደማትችል የህወሓት ሰዎች ጭምር ደጋግመው እየተናገሩ ነው። የሚናገሩት ለፌዴራል መንግስቱ ብቻ ሳይሆን ለራሳቸውም ጭምር ነው። ህወሓት ጦርነት ቢያውጅም ባያውጅም ምናልባት ከወራት የዘለለ ዕድሜ አይኖረውም። በራሱ በትግራይ ህዝብ መወገዱ የሚቀር አይመስልም። ሩሲያ ለኢትዮጵያ የክፉ ቀን ደራሿ ናት ሲሉ አሜሪካዊው የፖለቲካ ተንታኝ አንድሩ ኮሪብኮ መሰከሩ። አንድሩ ኮሪብኮ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአፍሪካ የመጨረሻ ጉብኝታቸውን የአፍሪካ ህብረት መገኛ በሆነችው አዲስ አበባ መገኘታቸውን ተከትሎ ባወጣው ጽሑፍ የላቭሮቭ ጉብኝት ሩሲያ ለኢትዮጵያ የክፉ ቀን ደራሿ መሆኗን ያሳየችበት ነው ብለዋል። አንድሩ አዲስ አበባ የአፍሪካ ህብረት መቀመጫ ብቻ ሳትሆን የጸረ ኢምፔሪያሊዝምና የፓን አፍሪካኒዝም ታሪካዊ መገኛ በመሆኗ የአህጉሩ መንፈሳዊ መዲና ናት ብለው በርካቶች እንደሚያምኑም በጽሑፍ አውስተዋል። የፖለቲካ ተንታኙ የኢትዮ ሩሲያ ወዳጅነት ከ19ኛው ክፍለ ዘመን መገባደጃ ጀምሮ የቀጠለ መሆኑንም አትተዋል። ከዚያን ዘመን ጀምሮ እስካሁን ሩሲያና ኢትዮጵያ እውነተኛ አጋር ሀገራት ሆነው እንደቀጠሉና በአስቸጋሪ ጊዜያትም እንደሚተባበሩም ነው ያመላከተው። ለአብነትም በህወሓት ቀስቃሽነት በተፈጠረው ግጭት ምክንያት ኢትዮጵያ ከተባበሩት መንግስታትና ምዕራባውያን ሴራዎች ሲጎነጎኑባትና ተጽዕኖ ሲደርስባት እንደነበር አስታውሶ በወቅቱ ሩሲያ ኢትዮጵያ ላይ ሊወሰዱ የታሰቡትን እርምጃዎች ባለመደገፍ በመርህ ላይ የተመሰረተ ገለልተኝነት ማሳየቷና ለምዕራባውያኑ ድጋፍ መንፈጓን ጽፏል። በአሁኑ የሰርጌይ ላቭሮቭ ጉብኝትም ኢትዮጵያ ጦርነቱ ካሳረፈባት ኢኮኖሚያዊ ተጽዕኖ እንድታገግም ለመርዳት ቃል መግባታቸውን ጠቁመዋል። ባይደን ለቻይናው ፕሬዝዳንት ዢ ጂንፒንግ መደወላቸው ተነገረ። ጆ ባይደን ለቻይናው መሪ ዢ መደወላቸውን ሮይተርስ ዘግበዋል። የሁለቱ መሪዎች የቪዲዮ ውይይት ባይደን ስልጣን ከያዙ ለአምስተኛ ጊዜ የተደረገ መሆኑም ተገልጿል። የአሁኑ ውይይት 2 ሰዓት ከ27 ደቂቃዎችን የፈጀ ሲሆን መሪዎቹ በወሳኝ ጉዳዮች ላይ መምከራቸው ከመዘገቡ ውጪ ግን ዝርዝሩ አልተገለጸም። የሁለቱ ሀገራት ውጥረት እየተካረረ የመጣ ሲሆን የናንሲ ፒሎሲ የታይዋን የጉብኝት እቅድ ደግሞ ውጥረቱን ወደ አደገኛ ሁኔታ ከፍ አድርጎታል። ቻይና የባለስልጣኗን ጉብኝት ቀይ መስመር አድርጋ አስምራለችም። ባለስልጣኗ ታይዋንን ከጎበኙ የኃይል እርምጃ እንደምትወስድ ገልጻለችም። አሁን ላይ የአሜሪካ መከላከያም ሆነ ጆ ባይደን በአሜሪካ ምክር ቤት የተያዘው የናንሲ ፔሎሲ የጉብኝት ቀጠሮ እንዲቀር መፈለጋቸው ተገልጿል። ይህ ምናልባትም የውይይታቸው አንድ አጀንዳ ሊሆን እንደሚችል ከመገመት ውጪ ግን በመሪዎቹ የስልክ ውይይት ላይ በዚህም ሆነ በሌሎች ጉዳዮቻቸው ላይ ስለተነሱትም ሆነ ስለተደረሰባቸው ውሳኔ የታወቀ ነገር አልተመረጀም። አበቃን። ሰናይ ጊዜን ተመኘን።